የተወደዳችሁ በክርስቶስ ወንድሞችና እህቶች የሆናችሁ የእግዚአብሔር ቤተሰቦች እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን ካቶሊክ ትምህርተ ክርስቲያን በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ባለፈው ሳምንት እንደገለጽነው ባለፈው ዓመታት ሲተላለፍ የነበረው የትምህርተ ክርስቶስ መርሃ ግብር ከቆምንበት እንደምንቀጥል ገልጸን ነበረ። ዛሬ እንግዲህ ከባለፈው ርዕስ ጀምረን ቀጣዩን ክፍል ማቅረብ እንጀምራለን። እንግዲህ በባለፈው ያቆምንበት የትምህርታችን ርዕስ ወይም ቦታው የሶስተኛው የትምህርተ ክርስቲያን ክፍል ንዑስ ክፍል 1 ምዕራፍ 3 ላይ የእግዚአብሔር ደህንነት ሕግና ጸጋ የሚል አይተን ነበረ። እንግዲህ ደህንነት ወይም ሳልቬሽን የምንለው ነው። ሕግና ጸጋ እንግዲህ በዛ ርዕስ ውስጥ ሰው ለብጽዕና ወይም ለቅድስና የተጠራ እንደሆነ፣ ነገር ግን በኃጢአት የቆሰለ በመሆኑ የእግዚአብሔር ደህንነት ወይም ደግሞ የአዳኝነት እንደሚያስፈልገው፣ ሰው መለኮታዊ እርዳታን የሚያገኘውም በክርስቶስ በኩል በሚመራው ሕግና በሚጸናው ጸጋ አማካኝነት ማለት እንደሆነ ተመልክተናል። እንግዲህ ለፊልጵስዩስ ሰዎች ሐዋርያው ጳውሎስ እንደጻፈው፣ ስለዚህ እያንዳንዳችሁ ያላችሁን ድህነት ፍጹም ለማድረግ በፍርሃትና በአክብሮት ተግታችሁ ስሩ፣ ምክንያቱም እግዚአብሔር ፈቃደኝነትንና ታዛዥነትን ለእናንተ እየሰጠ ዓላማውን ከፍጻሜ ለማድረስ በእናንተ ውስጥ ይሰራል ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 እስከ 13 ድረስ። እና ስነ ምግባራዊ ሕግ የሚል ተመልክተናል። እንግዲህ የተፈጥሮ ሕግ አለ፣ ስነ ምግባራዊ ሕግ አለ። ሰው በሕሊና ውስጥ ትክክልና የተሳሳተ መሆኑን ወይም ደግሞ ትክክለኛው መንገድ እንዲለይ moral law ወይም ደግሞ ስነ ምግባራዊ ሕግ የሚለውን ይከተላል የሚለውንም ተመልክተናል። ከዛ አልፎ ደግሞ የተፈጥሮ ሕግ አለ። በተፈጥሯችን ማድረግ የለብን ማድረግ የሌለብን የሚገልጽልንም ክፍል አለ። እንግዲህ የተፈጥሮ ሕግ በእያንዳንዱ ሰው ነፍስ ላይ ተጽፎና ተቀርጾ የሚኖር፣ ምክንያቱም ሰው መልካም ነገር እንዲያደርግ የሚያዝና ኃጢአትን እንዳይሰራም የሚከለክል ሰብአዊ አእምሮ ወይም በውስጣችን ያለ ነው። ነገር ግን ይህ ሰብአዊ አእምሮ የሚሰጠው ትእዛዝ መንፈሳችንና ነጻነታችንን ሊታዘዙለት ከሚገባው በይበልጥ ከላቀው አእምሮ የመጣ ድምፅና አስተርጓሚ ባይሆን ኖሮ የሕግን ኃይል ሊያገኝ ባልቻለ ነበር። ስለዚህም ተፈጥሮ ሕግም ለመከታተል የእግዚአብሔር እገዛ፣ እርዳታ ወይም ደግሞ የተፈጥሮ መልካምነት በእኛ ውስጥ እንደሚኖር ተፈጥሯዊ ሕግ እንዲሁም ደግሞ የስነ ምግባር ሕግ ተከትለን እንደምንሄድ፣ እንዲሁም ደግሞ ወደ ደህንነት ታሪክ ስንመጣ በአሮጌው ሕግ ወይም ደግሞ በብሉይ ኪዳን እንደተገለጸልን እግዚአብሔር እስራኤልን ሕዝብ መርጦ ሕጉና ስርዓቱን ሰጥቶ በዛ መሰረት እንዲጓዙ ቀድሞ በተፈጥሮ የነበረው ወይም ደግሞ በሞራል ሕግ አንጻር የነበረው ይበልጥ መለኮታዊ መልክ ሲያስይዘው በእያንዳንዳችን ውስጥ የእግዚአብሔር ሕግ የመከተልን ትእዛዝ በተለይም በሙሴ አማካኝነት አስርቱ ትእዛዛት እንደሰጠ እንመለከታለን። ከዚያም ባሻገር ቅዱስ አጎስጢኖስ እንደሚለው ሰዎች በልባቸው ውስጥ ተቀርጾ እያለ ማንበብ የተሳናቸውን ሕግ እግዚአብሔር በጽላቱ ላይ ጻፈ በማለት ሙሴ አስርቱ ትእዛዛት የተቀበለው ለእኛ በተፈጥሮ ያለውን የሚያግዝ የበለጠ የታቀደልንን የእግዚአብሔርን መንገድ ደህንነት መንገድ እንድንከተል እንደሆነ ያመለክትልናል። እንዲሁም ደግሞ ወደ አዲስ ኪዳን ስንመጣ ጌታችን ኢየሱስ ክርስቶስ ሲመጣ ይህንኑ የተፈጥሮ ሕግ፣ ስነ ምግባራዊ ሕግ እንዲሁም ደግሞ አስርቱ ትእዛዛት ራሱ ወደ ፍቅር ሕግ በተለይም በተራራው ስብከት ላይ በማቴዎስ ወንጌል ምዕራፍ 5 እስከ 7 ባለው አዲሱ ሕግ በአዲስ መልክ የሰው ልጅ ሕይወት በፍቅር የተመራ እንዲሆን የፍቅር ሕግ እንደተሰጠን፣ እነዚህ ሁሉ እንግዲህ ለደህንነታችንና ለጽድቃችን መንገድ የሚመሩን እንደሆኑ እና የእኛም ተሳትፎ እንዲሁም ደግሞ ፍጥረታችንና ተፈጥሯችንን ተከትለን እንድንኖር የሚያስረዳ እንደሆነ ተመልክተናል። እንግዲህ በዚሁ ክፍል አንቀጽ 2 ላይ ጸጋና ጽድቅ የሚለውን እንመለከታለን። እንግዲህ ትምህርተ ክርስቶስ መጽሐፍ ያላችሁ የትምህርተ ክርስቲያን መጽሐፍ ላይ ቁጥር 1987 ላይ ይጀምራል። ጸጋና ጽድቅ። እንግዲህ መጀመሪያ ጽድቅ የሚለውን ስንመለከት የመንፈስ ቅዱስ ጸጋ እኛን ከበደላችን የማዳን ኃይል አለው። ይህም ማለት ከኃጢአታችን ሊያነጻንና በጥምቀት አማካኝነት በኢየሱስ ክርስቶስ ለሚያምኑ ሁሉ በእግዚአብሔር በሚሰጠው ጽድቅ እንድንሳተፍ ሊያደርገን ይችላል። እንግዲህ ጽድቅ ማለት እግዚአብሔር ለሰው ልጆች ደህንነት የሰጠው፣ የእሱን ክብር ተሳታፊ የመሆንን እድል የሰጠው። እንግዲህ የጸደቀ ስንል የእግዚአብሔርን ክብር ለመሳተፍ ብቁ የሆነ በራሱ ሳይሆን በእግዚአብሔር እርዳታ። እንግዲህ ሐዋርያው ጳውሎስ ለሮም ሰዎች በጻፈው መልእክቱ በተለይ በምዕራፍ 6 ከቁጥር 8 ጀምሮ ስለዚህ ጽድቅ እንደዚህ ይናገራል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷል፣ ዳግመኛም እንደማይሞትም እናውቃለንና ሞት ከእንግዲህ እርሱን አይገዛውም፣ በእርሱ ሞቷልና ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል፣ መኖርን ግን ለእግዚአብሔር ይኖራል። እንግዲህ በዚህ ቋንቋ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ እሱ ለኃጢአታችን ስለሞተ እኛ ጽድቅን አግኝተናል። እንግዲህ ጽድቅ የምንለው ቃል ከዚህ የሚነሳ ነው ማለት ነው። በመንፈስ ቅዱስ ኃይል አማካኝነት በኃጢአታችን ምክንያት በሞተው በክርስቶስ ሕማማት ተካፋዮች ሆነናል። እንግዲህ እኛ ጌታችን ኢየሱስ ክርስቶስ ሕይወቱን ከሰጠልን ከ2000 ዓመት በኋላም ብንሆን በመንፈስ ቅዱስ አማካኝነት ዛሬም እንደ አዲስ ከዚያ በመስቀል ላይ በተሰዋው መስዋዕት እንድንጸድቅ የጽድቅ መንገድ ተከፍቶልናል። የክርስቶስ አካል በሆነችው የቤተ ክርስቲያን ብልቶችና እርሱ ራሱ የወይን ግንድ በሆነው በክርስቶስ ላይ የበቀሉ ቅርንጫፍ ሆነናል። ይህም እንግዲህ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው በአንደኛ መልእክቱ ቁጥር 12 ላይ እኛ የዚያ የመስቀሉ መስዋዕት ላይ ያፈራ ወይም የጸደቀው የቤተ ክርስቲያን አካል ክፍሎች ነን። ስለዚህም እኛ የዚያ የጽድቅ ተካፋዮች ነን። ቅዱስ አጎስጢኖስም ይህንን ነገር ሲያብራራ በመንፈስ ቅዱስ አማካኝነት እግዚአብሔር የገዛ ራሱን ሰጥቶናል። በመንፈስ ቅዱስ ዘንድ ተሳታፊነት በማግኘታችን የመለኮታዊ ባህሪ ተሳታፊዎችም ሆነናል። እነሆ ለዚህም መንፈስ ቅዱስ የሚያድርባቸው ሰዎች መለኮታውያን ናቸው ይላል። መንፈስ ቅዱስ የሚያድርባቸው መለኮታውያን ናቸው። እንግዲህ ጌታችን ኢየሱስ ክርስቶስ ከሰማያዊ ክብሩ ሰው መሆን ዝቅ ብሎ ሲወርድ፣ እኛ ደግሞ ሰብአዊነታችን ዝቅ ያለውን መለኮታዊ ክብርን አጎናጸፈው። ይህ ነው ጽድቅ ማለት። እንግዲህ የእግዚአብሔር ልጅ ሰው ሆኖ ወደኛ ሲወርድ፣ እንደኛ ሰው ሲሆን፣ እኛ ደግሞ እንደሱ መለኮታዊ ባህሪ እንዲኖረን የእግዚአብሔር ልጅ እንድንሆን አደረገን። ይህ ነው እንግዲህ ጸጋ ማለት። እንግዲህ በጸጋ መዳን ስንል እንደው እንደ magic ነገር አይደለም፣ ግን ከጌታ ጋር ያለን አንድነት ህብረት ውጤት ነው። ይህም ከጌታ ጋር አንድነትና ህብረት የምንመሰርተው በመንፈስ ቅዱስ አማካኝነት ነው። እንግዲህ በመንፈስ ቅዱስ አማካኝነት ዛሬ፣ ትላንትና፣ ወደፊት የሚል ሳይሆን በእግዚአብሔር ዘንድ ሁሉም አሁን ያደርገዋል። ስለዚህ በዚህ መንፈስ ቅዱስ አማካኝነት በመስቀል ላይ በፈሰሰው ደም ወይም ደግሞ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ባለን ህብረት እንጸድቃለን ማለት ነው። ኢየሱስ ወንጌልን ማወጅ ሲጀምር ሳለ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ባለው መሰረት ጽድቅን የሚያመጣ የመንፈስ ቅዱስ ጸጋ ቀዳሚ ተግባር ልብን ከክፉ ስራ እንዲመልስ ማድረግ ነው። እንግዲህ የእግዚአብሔር ነፃ ስጦታ፣ የእግዚአብሔር ጸጋ ወደዚህ ጽድቅ እንድንመጣ ያደርገናል። ከክፋት ወደ ደግነት የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። እንግዲህ የመዳናችን ቀን ቀርቧል። በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ልንድን ቀርቧል። እኛ ግን ንስሐ እንድንገባና ወደዚያ እንድንመጣ፣ ምናልባትም ልክ ወደ ውሃ ምንጭ እንድንጠጋና ከውሃው እንድንጠጣ፣ ነገር ግን ያ በነፃ የተሰጠን የእግዚአብሔር ጸጋ ነው። ሰው በጸጋ ወይም በነፃ ስጦታ በመመራት ወደ እግዚአብሔር ስለሚመለስና ከኃጢአትም ስለሚርቅ ከሰማይ ይቅርታንና ጽድቅን ይቀበላል። ስለዚህ እኛ ወደ እርሱ በመቀበል በመጠጋታችን መለኮታዊ ጽድቅ ጸጋ እንቀበላለን። ጽድቅ ስርየት ኃጢአት ብቻም አይደለም፣ የውስጣዊ ሰው ቅድስና የሕሊና ተሐድሶም ነው። እንግዲህ የኃጢአት ስርየት ብቻ ሳይሆን ውስጣዊ መቀደስና መታደስ ያመጣል። ስለዚህ እኛ የደህንነትን ጸጋ ተቀበልን ስንል ውስጣችን ተቀድሷል፣ እንዲሁም ደግሞ ታድሷል፣ አዲስ ፍጥረት ሆነናል። እንግዲህ በጥምቀት አዲስ ሰው አዲስ ፍጥረት እንሆናለን እንላለን። ይህ ነው እንግዲህ ጽድቅ ብለን የምንለው። ይህ ጽድቅ ደግሞ በነፃ የተሰጠ ነው እንጂ በእኛ አቅም በእኛ ጉልበትም የተገኘም አይደለም። ጽድቅ ሰውን የእግዚአብሔር ፍቅር ቢቃወም ኃጢአት ያላቅቀዋል፣ ልቡንም ከኃጢአት ያነጻለታል። ስለዚህ አንድ ሰው ጸደቀ ወይም ደግሞ ጻድቅ ነው ስንል ከእግዚአብሔር ጋር ይተባበራል፣ ከኃጢአትም ይርቃል፣ ኃጢአትንም ይጸየፋል ማለት ነው።
ጽድቅ እግዚአብሔር በርኅራኄው በሚሰጠው ይቅርታ ላይ የተመሰረተ ነው። ያለ እግዚአብሔር ምሕረትና ርኅራኄ እኛ የጽድቅን ጸጋ ለማግኘት አንችልም። ጽድቅ ሰውን ከእግዚአብሔር ጋር ያስታርቀዋል፣ ከኃጢአት ባርነትም ያላቅቀዋል፣ ይፈውሰዋል። እንግዲህ በኃጢአት ምክንያት የቆሰለውን ማንነታችን እርሱ በክርስቶስ ደም መስዋዕትነት ይፈውሰናል። ይህ ነው ጽድቅ የምንለው። በሌላ አነጋገር ጽድቅ በኢየሱስ ክርስቶስ በማመን የእግዚአብሔርን ምሕረት መቀበል ማለት ነው። እዚህ ጽድቅ ወይም ፍትህ የእግዚአብሔርን ቅን ፍቅርን ያመለክታል። በጽድቅ ምክንያት ልባችን በእምነት፣ በተስፋ፣ በፍቅር ይሞላል። እንዲሁም ለአምላክ ፈቃድ መታዘዝ እንዳለብንም በቀላሉ እንገነዘባለን። እንግዲህ እግዚአብሔር ራሱ ተበድሎ ሳለ የበደሉን ቅጣት ራሱ ይከፍልና ፍትህን ያመጣል ማለት ነው። እንግዲህ እሱ ራሱ ፍትህ የሚያመጣው እርሱ ልጁን ለእኛ በመላክ ነው። በዚህም ነው ጸደቅን ወይም ጽድቅን አገኘን የምንለው። ጽድቅ የተገኘልን እግዚአብሔርን የሚያስደስት ሕያው መስዋዕት ሆኖ የገዛ ራሱን በመስቀል ላይ በቀረበ ደሙም የሰዎች ሁሉ የኃጢአት ካሳ ወይም ቤዛ በሆነው በክርስቶስ ሕማማት ነው። ስለዚህ እኛ ጽድቃችን መሰረቱ በጌታችን በኢየሱስ ክርስቶስ የመስቀል ላይ መስዋዕትነት እና ቤዛነት ነው። እንግዲህ አሁን ቤዛ የሚለው ቃል አንዳንዴ ሲያጨቃጭቅ እንሰማለን። ጊዜ ቤዛ ሲል በሌላ ሰው ፋንታ ሆኖ የሚሞት ሕይወቱን የሚሰጥ በእርሱ ሕይወት እኛ ሕይወት ስናገኝ፣ ስለዚህ ክርስቶስ የዓለም ቤዛ ሆነ። ከሱ ሌላ ማንም ያላደረገው ወደፊትም የማያደርገው ሕይወቱን ሰጥቶ ለእኛ ሲል የእኛን ኃጢአት ተሸክሞ ለሕይወታችን ዋጋ ከፈለ፣ ለእኛ መስዋዕት ሆነ። ያ የእኛ የጽድቅ መገኛ ነው። ስለዚህም እኛ በጥምቀት በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ተሳታፊ ስንሆን በዚህ በመስቀል ላይ በተገኘው ጽድቅ ተሳታፊዎች እንሆናለን ማለት ነው። ሐዋርያ ጳውሎስ ስለዚሁ ነገር ሲናገር እንደገና ለሮም ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 21 እስከ 26 ላይ በእምነት በኩል ስለሚገኝ ጽድቅ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይህ የእግዚአብሔር ጽድቅ ለሚያምኑ ሁሉ በኢየሱስ ክርስቶስ ባለን እምነት የሚገኝ ነው። ልዩነት የለምና፣ ሁሉም ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲሁ በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ ያቀረበው ነው። ይህም በእግዚአብሔር ትዕግስት በፊት የተደረገውን ኃጢአት በመተው ጽድቁን እንዲያሳይ ነው። ስለዚህ ሰው ልጆች ሁሉ ኃጢአት ሰርተዋል። ነገር ግን በመስቀል ላይ ሕይወቱን በሰጠው በክርስቶስ ሕይወት ቤዛነት እንጸድቃለን። ነገር ግን ወደዚያ ለመምጣት ደግሞ የእኛ ጥረት ይጠይቃል። ምናልባት እዚህ ጋር የምንጸድቀው በስራ ነው በእምነት ነው የሚል አከራካሪ ነጥብ ሊነሳ ይችላል። ሐዋርያው ጳውሎስ በእምነት እንደሚለው ያዕቆብ ደግሞ ስራ የሌለው እምነት ከንቱ ነው በማለት ይገልጻል። ይህ አባባል ሁለቱም ጸሐፊያን የራሳቸው የሆነ መልእክት የማስተላለፊያ መንገድ ቢሆንም ነገር ግን አንዱ ከሌላው የሚጋጭና የሚጣረስ አይደለም። እኛ የዳነው በእምነት ነው ወይም ደግሞ እምነታችን ነው የሚያድነን። ነገር ግን እምነታችን የሚመስል ግን ስራና ሕይወት ግን ሊኖረን ያስፈልጋል። በስራ ስንል በእኛ ስራ ተመዝኖ በቂ ሆኖ ያድነናል ሳይሆን የምናምነው እምነት በሕይወት ማሳየት መቻል አለብን። እንግዲህ ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለኔ ብሎ ሕይወቱን ሰውቶ አዳነኝ ብሎ የሚያምን ሰው እሱ ደግሞ ሕይወቱን ለክርስቶስ እና ለወንድሞቹ መስጠት በተግባር ማሳየት ይጠበቅበታል ማለት ነው። ማምናለሁ ብሎ ግን በስራ የማያሳይ እምነት የሞተ ነው ይላል። ስለዚህ እምነት አያስፈልግም ማለቱ አይደለም። ሐዋርያ ጳውሎስም በእምነት እንድናለን ሲል ስራ አያስፈልግም፣ በስራ መገለጽ የለበትም ማለት አይደለም። ነገር ግን ማንም ሰው በራሱ ጉልበት፣ በራሱ አቅም፣ በራሱ ስራ ጽድቅን ሊገዛ ሊያገኝ አይችልም። ነገር ግን በእግዚአብሔር ምሕረት ብቻ ነው የሚያገኘው። ነገር ግን ምሕረት እንደሚያገኝና እንዳገኘ የሚያሳይ ግን ሕይወት ሊኖረው ያስፈልጋል። ጽድቅ በእግዚአብሔር ጸጋና በሰው ነጻነት መካከል ትብብርን ይመሰርታል። እንግዲህ በእግዚአብሔር ጸጋና በሰው ነጻነት መካከል እንግዲህ እግዚአብሔር በጸጋው ሰጠን፣ ሰው ደግሞ በነጻነቱ ያንን መተባበር ደግሞ ይጠየቅበታል።
እግዚአብሔር ሊያድነን በጉልበት አይመጣም። ስለዚህ እኛም ለዚያ ለተሰጠን ጸጋ መተባበር ይጠይቃል። በሰው በኩል ጽድቅ የሚገለጸው ሰው ከክፉ ስራው እንዲመለስ ለሚጠራው ቃለ እግዚአብሔርን በእምነት በሚሰጠው እሽታ ነው። እንዲሁም በፍቅር ተግባራዊነትና የሰው እሽታ እንዳይዝል በሚጠብቅለት በመንፈስ ቅዱስ አነሳሽነት ነው። ስለዚህ እግዚአብሔር በጸጋው አድኖናል፣ ግን እኛ ደግሞ የእሽታ መልስ መስጠት አለብን። ስለዚህ የእኛ ተሳትፎም ይጠይቃል። የትሬንት ጉባኤ ሰነድ ምን ይላል በዚህ ጉዳይ ላይ? እግዚአብሔር በመንፈስ ቅዱስ ብርሃን አማካኝነት የሰውን ልብ ሊዳስስ ሰው ምላሹን ለመስጠት አያዳግተውም፣ ላይቀበለውም ይችላልና። ሆኖም ሰው በጸጋ ካልተረዳ በስተቀር በራሱ ፍላጎት ብቻ በእግዚአብሔር ምሕረት ፊት መቆም አይችልም። ስለዚህ የእግዚአብሔር እርዳታ፣ የእግዚአብሔር ነጻ ስጦታ ያስፈልገዋል። ምላሽ መስጠት እንዲችል እግዚአብሔር እንዲረዳው ያስፈልጋል። ጽድቅ በኢየሱስ ክርስቶስ የተገለጸ በመንፈስ ቅዱስ የሚሰጥ እጅግ የላቀ የእግዚአብሔር ፍቅር ስራ ነው። ስለዚህ እግዚአብሔር ስለወደደን ስለ ፍቅሩ ብቻ በፍቅሩ ምክንያት የሰጠን ስጦታ ነው ጽድቅ። እንደ ቅዱስ አጎስጢኖስ አነጋገር አመፀኛ ሰውን የማዳን ስራ ሰማይና ምድርን ከመፍጠር ስራ ይልቃል ይላል። እንግዲህ እምቢተኛን ሰው ማዳን ሰማይና ምድርን ከመፍጠር ይልቃል፣ የበለጠ አስቸጋሪ ነው ይላል። እንግዲህ በደህንነትም ታሪክ ስንመለከት ሰይጣን እኮ የመላእክት አካል የነበረ ነው። ነገር ግን በእምቢተኝነቱ ስለወጣ ነው በዛው የቀረውና ሰይጣን ሰይጣን ሆኖ የሚቀረው። ስለዚህም የኛ ፈቃደኝነት፣ የኛ እምነት በስራ መግለጽ፣ ለተገለጸልን እውነት ምላሽ መስጠት ከኛ ይጠበቃል ማለት ነው። ምክንያቱም ሰማይና ምድር ያልፋሉ፣ የተመረጡት ድህነትና ጽድቅ ግን አያልፉም። ስለዚህም እንደ እርሱ ሐሳብ ኃጢአተኞችን የማዳን ስራ ንጹሐን መላእክት ከመፍጠር ስራ ይልቃል። ምክንያቱም የጽድቅ ስራ እጅግ ከፍ ያለ ምሕረትን ይመሰክራልና ነው። ስለዚህ ለደህንነታችን የኛ መልካም ፈቃደኝነት፣ የኛ ተቀባይነት ይጠይቃል። በእርግጥ እግዚአብሔር ነፃ ስጦታ ለሁሉም ሰው በነፃ ሰጥቷል። መንፈስ ቅዱስ የውስጣዊ ሕይወት ጌታ ነው። ውስጣዊውን ሰው በመውለድም መላውን የፍጡሩን አካል ይቀድሰዋል። ብልቶቻችሁን የርኩሰትና የአመፅ አገልጋዮች አድርጋችሁ እንዳቀረባችሁ ሁሉ እንዲሁም አሁን ብልቶቻችሁን እንዲቀደሱ የጽድቅ አገልጋዮች አድርጋችሁ አቅርቡ። አሁን ግን ከኃጢአት ባርነት ነፃ ወጥታችሁ የእግዚአብሔር አገልጋዮች በመሆናችሁ ቅድስና ታገኛላችሁ። የቅድስና መጨረሻ የዘላለም ሕይወት ነው። ሐዋርያው ጳውሎስ መልእክት ለሮም ሰዎች በጻፈው ምዕራፍ 6 ቁጥር 19 እና 22። እንግዲህ ጽድቅ የእግዚአብሔር ነፃ ስጦታ ነው። የእኛ ግን ምላሽ ይጠይቃል። እምነት አስፈላጊ ነው። እምነታችን የሚመስል ስራና ተግባር ደግሞ ያስፈልገናል። ያ ሲሆን በእርግጥም ጽድቃችን የተሟላ ይሆናል ማለት ነው። ምክንያቱም እግዚአብሔር ሊያድነን አያስገድደንም። እዚህ ጋር እንግዲህ ከጽድቅ ጋር ተያይዞ የሚመጣው ጸጋ ነው። ጸጋ ማለት በቀላል ቋንቋ ለማስቀመጥ ያልተገባን ሆነን ሳለ እግዚአብሔር በነፃ የሚሰጠን ስጦታ ማለት ነው። እኔ ይገባኛል ብዬ የማልጠይቅበት፣ የእኔ ነው ብዬ የማልል፣ ግን እግዚአብሔር በነፃ የሚሰጠን። እንግዲህ የእኛ ጽድቅ መገኛ የእግዚአብሔር ጸጋ ነው። እንግዲህ የእግዚአብሔር ነፃ ስጦታ ነው። ጸጋ የእግዚአብሔር ልጆች የጸጋ ልጆች እንድንሆን፣ የመለኮታዊ ባህሪ ዘላለማዊ ሕይወት ተሳታፊዎችም እንድንሆን አምላክ ለሚያሰማን ጥሪ ምላሽ እንድንሰጥ እሱ የሚለግሰን ነፃ ስጦታ ነው። ስለዚህ ለጽድቅ የምንመልሰው ምላሽ እንድንችል ወይም ደግሞ እንድንሳተፍ የሚረዳን የእግዚአብሔር ጸጋ ነው። እግዚአብሔር ጸጋ ካልጎበኘን፣ የእግዚአብሔር ነፃ ስጦታ ካልታከለበት እኛ በዚያ በተሰጠን የደህንነት መንገድ ለመጓዝ ብቻችንን አንችልም ማለት ነው። ጸጋ በእግዚአብሔር ሕይወት ውስጥ መሳተፍ ነው። ወደ ቅድስት ሥላሴ ሕይወት ውስጥም በጥልቀት ያስገባል። ይህም ማለት ክርስቲያን በጥምቀት አማካኝነት የአካሉ ራስ በሆነው በክርስቶስ ጸጋ ይሳተፋል። እንግዲህ እኛ በጥምቀት የእግዚአብሔር ልጆች ስንሆን የቅድስት ሥላሴ ኅብረት ውስጥ እንገባለን ማለት ነው። የቅድስት ሥላሴ ክብር ተሳታፊዎች እንሆናለን። ጌታችን ኢየሱስ ክርስቶስ በባህሪ አምላክ ነው፣ የእግዚአብሔር ልጅ ነው። እኛ ደግሞ በጸጋው የእግዚአብሔር ልጆች እንሆናለን በጥምቀት አማካኝነት ማለት ነው። በዚያም የቅድስት ሥላሴ ኅብረት ውስጥ እንገባለን። ከእንግዲህ ወዲህ ክርስቲያን የጸጋ ልጅ ስለሆነ ከአምላክ አንድያ ልጅ ጋር አብሮ እግዚአብሔርን አባባ ብሎ መጥራት ይችላል።
ይሄ ነው እንግዲህ እግዚአብሔርን አባታችን የምንለው እኛም የክርስቶስ ወንድሞች ስለሆንን ነው። በጸጋው የክርስቶስ ወንድሞች ስለሆንን እግዚአብሔርን አባታችን ብለን እንጠራዋለን እንደ ጌታችን ኢየሱስ ክርስቶስ። በዚህም መሰረት ክርስቲያን በልቡ ውስጥ ፍቅርን እፍ የሚልለትና ቤተ ክርስቲያንን የሚያንጽ የመንፈስ ቅዱስ ሕይወትን ይቀበላል። እንግዲህ በጸጋ የእግዚአብሔር ልጅ እንሆናለን። በጸጋው የእርሱ ልጆች እንሆናለን። እኛ የጸጋው የእግዚአብሔር ልጆች ነን። ይህ ዘላለማዊ ሕይወት ጥሪ ከተፈጥሮ በላይ የሆነ ነው። እንግዲህ ከኛ አቅም በላይ የሆነ፣ ከተፈጥሮ በላይ የሆነ፣ በሰውኛ ቋንቋ ልናስረዳው የማንችል ትልቅ ስጦታ ነው። የዘላለማዊ ሕይወት ጥሪ የሚሰጠው በእግዚአብሔር ለጋስነት ብቻ ነው። ለዚህም ምክንያቱ የገዛ ራሱን መግለጥና የገዛ ራሱን መስጠት የሚችል እርሱ ብቻ ነውና። ስለዚህም እኛ በነፃ ስጦታ ተጠራን፣ የእግዚአብሔር ልጅ የመሆን፣ የእግዚአብሔርን ጸጋ ተሳታፊ እንሆን፣ የቅድስት ሥላሴ ኅብረት ተሳታፊ እንድንሆን ሆንን። የክርስቶስ ጸጋ የእግዚአብሔር እኛን የሕይወቱ ተሳታፊዎች ያደርገን ዘንድ በመንፈስ ቅዱስ አማካኝነት ከኃጢአት ሊያድነንና ሊቀድስን ብሎ በነፍሳችን ውስጥ የሚያሳድረውን ነፃ ስጦታ ነው። በጥምቀት የምንቀበለው ጸጋ የሚቀድስ ወይም አምላክን የሚያስመስል ጸጋ ይባላል። እንግዲህ ይሄ በትልቁ ሲገለጽ ነው። በጥምቀት የምንቀበለው ጸጋ የሚቀድስ አምላክን የሚያስመስል። እንግዲህ ቅድም እንዳልኩት ወልደ እግዚአብሔር ሰው በመሆኑ፣ አምላክ ሰው ሲሆን ሰው በመሆኑ እኛን አምላክ አስመሰለን፣ መለኮታዊ ባህሪ አላበሰን። ስለዚህ ደግሞ የጸጋ ስጦታ ነው። እኛ ለዚህ የተገባን ሆነን ወይም ዋጋ ከፍለንበት ሳይሆን እግዚአብሔር በነፃ የሰጠን ስጦታ ስለሆነ ይህ የእግዚአብሔር ጸጋ ነው። ስለዚህ በጸጋው የእግዚአብሔር ልጆች ሆነናል። በዚህም የቅድስና ስራ በውስጣችን የሚመነጨው በጸጋው ነው። ስለዚህ እያንዳንዳችን ለቅድስና ተጠርተናል ብለን ስንል የዚህ ክብር ተሳታፊ እንድንሆን ተጠርተናል። ለዚህ የሚያነሳሳን በውስጣችን በሚመነጨው በጸጋው ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈላቸው መልእክት እንደዚህ ይላል፣ ማንም ከክርስቶስ ጋር የሚተባበር አዲስ ፍጥረት ነው። አሮጌው ፍጥረት አልፏል፣ በእርሱም ስፍራ አዲስ ፍጥረት ተተክቷል። ይህም ሁሉ የሆነው እኛን ከራሱ ጋር በክርስቶስ አማካኝነት ባስታረቀንና የማስታረቅንም አገልግሎት በሰጠን በእግዚአብሔር ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 18 ድረስ። ስለዚህ እኛ በክርስቶስ አዲስ ፍጥረት እንሆናለን። እንግዲህ ጥምቀት በዚህ መልክ የጽድቅ ተሳታፊዎች የጸጋው ሙላት የምናገኝበት አጋጣሚ ሆነ ማለት ነው። እንግዲህ ጸጋ የሚያድነንና የሚቀድሰን ቀዳሚና የላቀ የመንፈስ ቅዱስ ስጦታ ነው። ነገር ግን ጸጋ በስራው እንድንተባበር እንዲሁም ሌሎች ለማዳንና የክርስቶስ አካል የሆነችውን ቤተ ክርስቲያን ለማዳበር በሚደረግ ጥረት ላይ መሳተፍ እንድንችል መንፈስ ቅዱስ የሚሰጠን ስጦታዎችንም ያጠቃልላል። እንግዲህ በጸጋው የተሞላን ስንሆን፣ የቤተ ክርስቲያን አካል ስንሆን፣ ሲቀድሰን ቤተ ክርስቲያንን ለማዳበር ወይም ደግሞ ሌሎችንም ወደዚህ ለመጥራት፣ ቤተ ክርስቲያንንም በዓለም ሁሉ እንድትስፋፋ ለማድረግ ተልእኮም ጭምር የሚሰጠን ነው። ለራሳችን ብቻ ተሞልተን ተቀድሰን የሚቆም ሳይሆን ሌሎች እንዲቀደሱ፣ ሌሎችም በዚህ እንዲወለዱ ጥረት እንድናደርግም እንድንሳተፍም የሚያደርገን ነው እና passive እንድንሆን ሳይሆን በጣም ተንቀሳቃሽ እንድንሆን፣ ለራሳችን ተሰጥቶን ሌሎችም ወደዚህ እንዲመጡ የመጥራት ሁሉ ኃላፊነት ያለበት ነው። ለዚህ ነው እያንዳንዱ የተጠመቀ ሰው ሐዋርያ ነው፣ ሚስዮናዊ ነው። ለምን? ቤተክርስቲያን እንዲያስፋፋ፣ ይህንን የደህንነት ጸጋ ለሁሉም እንዲደርስ የማድረግ ኃላፊነት ይሰጠዋል ማለት ነው። እንዲሁም በምስጢራት የምናገኛቸውን ጸጋ የሚባሉት ከሁሉም ምስጢራት የሚገኙ ልዩ ልዩ ስጦታዎች አሉ። እንግዲህ በሰባቱም ምስጢራት የተለያዩ ስጦታዎች እናገኛለን። እንግዲህ ለነዚያ ስጦታዎችም ሁሉ የጸጋው ስጦታዎች ናቸው። በጥምቀት አዲስ ሰው ሆነን እንወለዳለን። በቅዱስ ቁርባን በእርግጥ ጌታችን ኢየሱስ ክርስቶስ የሕይወት ምግብ የሆነውን እናገኛለን። በንስሐ የኃጢአት ስርየት ጸጋ እናገኛለን። እንዲሁም በሌሎቹም የተለያየ ጸጋ እንቀበላለን። ከዚህም በላይ በግሪክ ቋንቋ ካሪዝም ወይም ተሰጥኦ ወይም ልዩ ስጦታ፣ ልዩ ጥቅም የሚል ትርጉም ያላቸው ቅዱስ ጳውሎስ የሚያገለግልባቸው ስጦታዎች የሚባሉ ልዩ ጸጋዎችም ይሰጡናል። ባህሪያቸውም የቱንም አይነት ይሁን እንዴት የተአምራት ወይም የልሳናት አይነት ሊሆን እጅግ በጣም ልዩ በሆነ ስጦታዎች ቀዳሹን ጸጋ የሚያስገኙ ሲሆን የቤተ ክርስቲያን የጋራ ደህንነት እንዲሁም ዓላማ ለማስፈጸም የሚረዱ ናቸው። ዋና አገልግሎታቸው ደግሞ ቤተ ክርስቲያንን የምትታነጽበትን ፍቅር ማጎልበት ነው። እንግዲህ በእነዚህ ምስጢራት አማካኝነት ልዩ ልዩ ጸጋ እንቀበላለን። እነዚህ ጸጋዎች በቤተ ክርስቲያን ውስጥ በተለያየ መልክ እንድናገለግል የሚረዱ ናቸው። እነዚህ ጸጋዎች ተሰጥተውን የምናገለግለው አገልግሎት ለሌሎች ለወንድሞችና እህቶች ለማገልገል ለጋራ ጥቅም እንጂ ለግል ዝና፣ ለራሳችን ጥቅም የምናውላቸው ሳይሆን ለቤተ ክርስቲያን እድገት እኛ በአገልግሎት እንድንሰማራ የተሰጠ የአገልግሎት መስክ ነው ማለት ነው። ልዩ ከሆኑ ጸጋዎች መካከል የክርስቲያናዊ ሕይወት ኃላፊነትንና ለቤተ ክርስቲያን ጥቅም የሚከናወኑ አገልግሎቶች በስራ ላይ በሚውሉበት ጊዜ ሁሉ የምንጠቀምባቸው ይሆናሉ። ሐዋርያው ጳውሎስ አሁንም ለሮም ሰዎች በጻፈው መልእክቱ ምዕራፍ 12 ላይ ስለዚህ እንደተሰጠንም ልዩ ልዩ የጸጋ ስጦታ ትንቢትም ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎትም ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማር ይትጋ፣ የሚመክርም ቢሆን በመምከር ይትጋ፣ የሚሰጥም በልግስና ይስጥ፣ የሚገዛም በትጋት ይግዛ፣ የሚምርም በደስታ ይማር። ይኸውም በተሰጠን የጸጋ ስጦታ ልዩ ልዩ ስጦታ አማካኝነት ወንድሞቻችንና እህቶቻችንን ማገልገል እንዳለብን ያስታውሰናል። እንግዲህ የምንጸድቀው በጸጋው ነው፣ በስራ ሳይሆን በእግዚአብሔር ነፃ ስጦታ ነው። ይህም እንግዲህ የጸደቅንበትን ወይም የተሰጠንን ስጦታ የሚመስል ተግባር እንድናከናውን ተጠርተናል። እንግዲህ የተወደዳችሁ ወንድሞችና እህቶች፣ በክርስቶስ የእግዚአብሔር ልጆች የሆናችሁ እንዲሁም በጎ ፈቃድ ያላችሁና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የዛሬው መርሃ ግብራችን በዚህ እናጠቃልላለን። ሳምንት ቀጣዩን ክፍል ይዘን እንቀርባለን። እስከዚያው እግዚአብሔር በጸጋውና በቸርነቱ ይጠብቀን። ጌታችን ኢየሱስ ክርስቶስ ዛሬም ዘወትርም ለዘላለም ንጉሥ ነው። አሜን።